ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። ሰለሞን አይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። ህዝባዊ ንቅናቄን በመፍጠር በትራንስፖርት አገልግሎት ዘርፍ ያለውን ቅሬታ ለመቅረፍ እንደሚሰራ የኦሮሚያ ትራንስፖርት ባለስልጣን አስታወቀ። ባለስልጣኑ በአዳማ ሲያካሂድ የነበረውን የስራ አፈጻጸም ግምገማ አጠናቋል። አንዋር ጀማል ነው የዘገበው። ሳምሶን አንተነህ።
የኦሮሚያ ትራንስፖርት ባለስልጣን ከዞኖችና ከከተሞች ከተውጣጡ አባላት ጋር እያደረገ የነበረውን ግምገማ አጠናቀቀ። በስብሰባው ላይ ለተገኙ አባላትም በትራንስፖርት አገልግሎትና የሰዎች እንቅስቃሴ በትራንስፖርት ዘርፉ ላይ ያለው ተጽዕኖ ዙሪያ ስልጠና ተሰጥቷል። ተሳታፊዎችም የተሻለ የትራንስፖርት አገልግሎት ለመስጠት የድርሻቸውን ለመወጣት ዝግጁ መሆናቸውን ይገልጻሉ።
Akkamittiin geejjibaa industirii geejjibaa kana kallattiidhaan cimsuu akka dandeenyu፣
የትራንስፖርቱን ዘርፍ እንዴት ማጠናከር እንዳለብን፣ ምን መስራት እንዳለብን እና ምን እየሰራን እንደነበረ ከተሰጠን ስልጠና ለመረዳት ችለናል። ይህ በመሆኑ የማስፈጸም አቅማችን እንዲዳብር ይረዳናል።
በትራንስፖርት አገልግሎት ላይ ህዝቡ የበኩሉን እንዲወጣ ለማድረግ ታስቧል። ይህንንም ለማሳካት የህዝብ ማመላለሻ ማህበራትን ማደራጀት፣ የአሽከርካሪዎች ማሰልጠኛ ተቋማትን ማብቃትና የባለድርሻ አካላት ተሳትፎ ለማጠናከርም ይሰራል ተብሏል። የኦሮሚያ የትራንስፖርት ባለስልጣን ኃላፊ ኢንጂነር ታከለ ኡማ የታሪፍ ጭማሪው ከ6 ዓመታት በኋላ የተሻሻለ መሆኑን ይገልጻሉ።
Qabatamaa imalaan keessa jiruu fi qabatamaa dinagdeef sochiin uummataa amma keessa jiru።
የትራንስፖርት ዘርፉ ላይ የተደረገው የታሪፍ ማሻሻያ ለረዥም ጊዜ ጥናት ተደርጎበት የወቅቱን ሁኔታና የህብረተሰቡን አቅም ባገናዘበ መልኩ የተዘጋጀ ነው። የትራንስፖርት ዘርፉ እንዳይዳከምና ህብረተሰቡም ከታሪፉ በላይ እየከፈለ በመሆኑም ይህንን ለማስተካከል ያለመ ማሻሻያ ነው።
በትራንስፖርት ዘርፉ ላይ የሚነሱ ቅሬታዎችን ለመቅረፍ መስራት እንደሚገባ በኦህዴድ ማዕከላዊ ጽሕፈት ቤት የከተሞች የፖለቲካ አደረጃጀት ኃላፊ አቶ ሀብታሙ ኃይለሚካኤል ገልጸዋል። ዘገባው የሪፖርተራችን አንዋር ጀማል ነው።
የኦሮሚያ ክልል በአገር አቀፍ ደረጃ የለጋሾችን ደም በማሰባሰብ ቀዳሚ ቢሆንም ከዓለም የጤና ድርጅት መስፈርት አንጻር ከ10% በታች መሆኑን የክልሉ ጤና ጥበቃ ቢሮ ገለጸ። ብሔራዊ ደም ባንክና የኦሮሚያ ጤና ጥበቃ ቢሮ ይህንን ለማሻሻል የሚዲያ ፎረም ምስረታና ማጠናከሪያ መድረክ በአዳማ አዘጋጅተዋል። ምረዘሪውን
የብሔራዊ የደም ባንክ አገልግሎት የሀገሪቱን የደም ፍላጎት ለማሟላት ደህንነቱና ጥራቱ የተጠበቀ የደም አቅርቦት እንዲኖር ከክልል ጤና ቢሮዎችና የደም ባንኮች ጋር ይሰራል። ለዚህ ደግሞ የህብረተሰቡ ጤናማ የአኗኗር ዘይቤና በጎ ፈቃደኛ ደም ለጋሽ መኖር ወሳኝ ነው። በዚህ ረገድ የመገናኛ ብዙኃን ድርሻ ከፍተኛ መሆኑን ነው የብሔራዊ ደም ባንክ አገልግሎት ዋና ዳይሬክተር ዶክተር ብርሃኑ ስዩም የተናገሩት።
የምንመሰርተውና የምናጠናክረው የሚዲያ ፎረም በገንዘብ የማይለካውን የክቡሩን የሰው ሕይወት የማዳን ጥሪ ለመደገፍ ዋነኛ አስተዋጽኦ ስላለው ለስራችን መሳካት ከጎናችን እንድትሆኑ ጥሪዬን እያስተላለፍኩ፣ ደህንነቱ የተጠበቀና ጥራት ያለው ደምና የደም ተዋጽኦችን ለህብረተሰቡ የማቅረብ ኃላፊነት የአንድ ተቋም ድርሻ ብቻ ሳይሆን የሁሉም ባለድርሻ አካል ጭምር ነው።
የኦሮሚያ ጤና ጥበቃ ቢሮ ኃላፊ ዶክተር ደረጀ ዱጉማ በሚገጥሙ የተፈጥሮና ሰው ሰራሽ አደጋዎች ጉዳት የሚደርስባቸውን ሰዎች ለመታደግ የምንለግሰው ደም ከፍተኛ ሚና እየተወጣ ነው ብለዋል።
በጤና ሴክተር ውስጥ በጣም ትልቅ tragedy ወይም ደግሞ እንደ ሀዘን የምናየው ነገር ምንድን ነው? እናቶች በጤና ጣቢያ ወልደው ወደ ቤታቸው ሲሄዱ ወይም ደግሞ ቤታቸው ከደረሱ በኋላ ደም በመፍሰስ፣ የደም አገልግሎት በቅርበት በማጣት ህይወታቸው የሚያልፍ ብዙ እናቶች አሉ። ከዚህ በላይ የሚያሳዝን ነገር የለም። ህይወታቸው ደም በማጣት የሚያልፉ ሰዎች በጣም ብዙ አሉ። እነዚህ መድረስ አለብን።
በደም አቅርቦት የዜጎችን ሕይወት ለመታደግ እየተሰራ ባለው ስራ በክልሉ 9 የደም ባንኮች ያሉ ሲሆን የአዳማው የደም ባንክም በሀገር አቀፍ ደረጃ ከፍተኛ የደም መጠን የሚሰበሰብበት መሆኑንም ተናግረዋል። በደም እጥረት የሚያልፈውን የዜጎች ሕይወት ለመታደግ ሁሉም እንዲረባረብም ጥሪ አቅርበዋል።
በ2008 28 ሺህ የሚሆን unit ለመሰብሰብ ችለናል እንደ ክልላችን። በ2009ም እንደዚሁ ወደ 34 ሺህ ሰብስበናል። በ2010 እስከ 8 ወር 25 ሺህ የሚሆን ደም ለመሰብሰብ ችለናል። ይሄ ግን በጣም በቂ አይደለም። እንደሚታወቀው እንግዲህ የዓለም ጤና ድርጅት የሚያስቀምጠው ከህብረተሰቡ 1% ወይም ደግሞ በክልላችን ስንሰራው 400 ሺህ የሚሆን በአመት መሰብሰብ አለበት ብሎ የዓለም ጤና ድርጅት ያስቀምጣል። ከዛ ጋር ጭራሽ አልተቀራረብንም። ገና ከ10% በታች ነው የሰራነው ማለት ነው። ስለዚህ በጣም ትልቅ gap አለ። ይህ ምንድነው የሚያመለክተው? አሁንም ደም በማጣት የሚሞቱ እናቶች፣ ወጣቶች፣ አዛውንቶች፣ በተለያየ በሽታ የሚሰቃዩ፣ በካንሰር በሽታ ሊሆን ይችላል፣ በተለያየ መንገድ የሚሞቱ ሰዎች አሉ ማለት ነው። ስለዚህ የደም አስፈላጊነት ለድርድር የሚቀርብ ጉዳይ አይደለም። ሁላችንም ልንሰራበት ነው።
በኢትዮጵያ ከ45 ኪሎ በላይ የሆነ ሰው በየ3 ወሩ ደም መለገስ ይችላል። አንድ ክብደቱ ከ50 በላይ የሆነ ሰው የሚለግሰው ደም የሶስት ሰዎች ሕይወትን መታደግ ይችላል። በደም ልገሳ ረገድ የሕዝቡን ግንዛቤ ለማጎልበት ከሚዲያና ኮሚኒኬተሮች ጋር ውጤታማ ስራ መስራት በሚቻልበት ሂደት ላይ ተወያይተዋል።
ከኢትዮጵያ ሶማሌ ክልል ከተፈናቀሉ ዜጎች መካከል 401 አባወራዎች በገላን ከተማ በተሰራላቸው ቤት ገብተዋል። ጅብሪል በቀለ።
ከኢትዮ ሶማሌ ክልል ከቤት ንብረታቸው ተፈናቅለው በሁለቱ የሀረርጌ ዞን መጠለያ ካምፕ ሰፍረው ከነበሩት የኦሮሞ ተወላጆች 401 አባወራዎችና ቤተሰቦቻቸው በገላን ከተማ ደማቅ አቀባበል ተደርጎላቸዋል። የገላን ከተማ ከንቲባ አቶ ባህሩ ተክሌ እንኳን ወደ ቀያችሁና ህብረተሰባችሁ ተቀላቀላችሁ ብለዋል።
Uummata jaallatamaa hanga ammaa isin cinaa dhaabbataa turee fi
እስካሁን ከጎናችሁ ሲቆም ከነበረው ህብረተሰብ ጋር ለመኖር እንኳን በሰላም ተቀላቀላችሁ።
የኦሮሚያ ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ አቶ ቶለሳ ገደፋ የኦሮሚያ ክልል ፕሬዚዳንት አቶ ለማ መገርሳን ወክለው በስነ ስርዓቱ ላይ በመገኘት መልእክት አስተላልፈዋል።
በዚህ ውስጥ ትልቅ አስተዋጽኦ ያደረጋችሁ የገላን ከተማ ባለሀብቶች፣ ነዋሪዎች ትልቅ ትንሽ ሳትሉ ጊዜያችሁን ገንዘባችሁን ሰውታችሁ ከክልሉ መንግስት ጎን ቆማችሁ ህዝባችንን ለቤት ያበቃችሁ ዜጎቻችንን በክልሉ መንግስት ስም ምስጋናዬን ማቅረብ እፈልጋለሁ።
ከቤት ንብረታቸው የተፈናቀሉት መልሶ የማቋቋም ኮሚቴ አባል የሆኑት ቄስ በላይ መኮንን ትናንት ምቹ ባልሆነበት ሁኔታ ውስጥ ስትሰሩበት በነበረው ሙያችሁ እዚህ በተፈጠረላችሁ ምቹ አጋጣሚ በርታችሁ መስራት ይኖርባችኋል ነው ያሉት።
Daldaltanii magaalaa ormaa waan guddisaa turtaniif
ሰርታችሁ የሰውን ሀገር ስታሳድጉ ነበር። እዚህ መንግስትና ህብረተሰቡ ከጎናችሁ ቆሞ ኦሮሞ የሆኑ ዜጎች ብቻም ሳይሆኑ ሌሎችም ከጎናችሁ ባሉበት ሁኔታ ጠንክራችሁ መስራት ይኖርባችኋል።
የገላን ከተማ ቄሮችና የከተማው ህብረተሰብ ወደ ተዘጋጀላቸው የመኖሪያ ቤት ለገቡት 401 አባወራዎች የቤት ዕቃና አልባሳት ድጋፍ አድርገዋል። ዜጎቹ እስኪቋቋሙ ድረስም አስፈላጊውን ድጋፍ ሁሉ የሚያደርጉ መሆኑን ገልጸዋል።
ኦቤን ለሰዓቱ ያዝነው ዜና እስካሁኑ ነበር። ስርጭታችን ይቀጥላል። መልካም ጊዜ።